በታላቋ ሌባ በብሪታንያ ንግስት ሰብሳቢነት በተመራው ዝግ ጉባኤ ላይ ዋና አጀንዳቸው በነበረው ሚስጥር ባሏቸው ጉዳዮች ዙሪያ ገለጻቸውን፣ ትንታኔያቸውን፣ ማብራሪያቸውን ካቀረቡና ሚስጥሩንም ለጂ 20 አገራት መሪዎች ይፋ ካደረጉ በኋላ ጥያቄ ያላቸው ካሉ ጥያቄዎቻቸውን ለመቀበልና ምላሽ ለመስጠት ዝግጁ መሆናቸውን ገልጸው ለተሰብሳቢዎቹ እድል ሰጡ። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ቆንጆ መርሃ ግብር አዘጋጅተንላችኋል። እስከ ፍጻሜው ድረስ አብራችሁን ቆዩ። ሁሉም ተሰብሳቢዎች እጃቸውን ቀስረው ባለበት ጊዜ አሮጊቷ የእንግሊዝ ንግስት መልካም፣ ሁላችሁም ጥያቄ ያላችሁ፣ ስለዚህ ከ G8 አባል ሀገራት መሪዎች ልጀምርና ወደ ሌሎቻችሁ እሻገራለሁ አሉና የመጀመሪያውን እድል ለደፋሩና ለአወዛጋቢው ለሩሲያ መሪ ሰጡ። በጥላቻ አይን እያዩም ቢሆን ቶሎ እድል ሰጥቼ ልውረደው በሚል ይመስላል። ቀጥል አሉ ንቀት በሚነበብበት አይናቸው እያዩ። የሩሲያው መሪ እግራቸውን አነባብረው እንደተቀመጡና ደገፍ ብለው ዘና እንዳሉ ምንም አይነት አክብሮታዊ ሰላምታም ሆነ ክብር ለልዑላችን የሚለውን የተለመደ መግቢያ ሳያካትቱ በዚህም ላይ ከመቀመጫቸው ሳይነሱ ቁጭ እንዳሉ ጥያቄውን አቀረቡ። አመሰግናለሁ። እኔ እንኳን ብዙም ጥያቄ የለኝም፣ ግን አያድርገውና ወይም ቢሆን ብዬ እንዳስብ ይፈቀድልኝና ልዑላችን ድል ባያደርግና ቢሸነፍ ምድርና በውስጡ ያለው ሰውን ጨምሮ ምን ይገጥመው ይሆን? ምንስ ይከሰታል? ልዑላችን በበላይ አካሉ ቢሸነፍ ምንድን ነው የሚፈጠረው? አመሰግናለሁ ብለው አንድ እጃቸውን ወደ ኋላ አድርገው የወንበሩ መደገፊያ ላይ በማሳረፍ የበለጠ ዘና ብለው እንዲታዩ ደገፍ አሉ። ንግስቲቱ በግልምጫ አንስተው አፈረጧቸው። ወዲያው ግን ግልምጫቸውን ትተው ንዴታቸው እንዳይታወቅባቸው ለመደበቅ እየታገሉ ፈገግ ለማለት ሞከሩ። ጳጳሱ ግን እሳት ለብሰው እሳት ጎርሰው ዞረው እያዩ በጥላቻና በንዴት ዓይን አፈጠጡባቸው። ተሰብሳቢው ሁሉ ወደ ሩሲያው መሪ እያየ ገላመጣቸው። ጠያቂው ምንም አልመሰላቸውም። ዘና ብለው እግሮቻቸውን አነባብረው ደገፍ ብለው እንደተቀመጡ ሁሉንም በንቀት ያሉ። በዚህ ጊዜ ንግስቲቱ የራሳቸውን ንዴት ዋጥ አድርገው ፈገግ ለማለት እየሞከሩ ግድ የለም፣ ጥያቄ የመጠየቅ እድል እስከተሰጠ ድረስ በእኛና በልዑላችን ፊት ማንም ያሻውን የመሰለውን ጥያቄ ያለ ገደብ በነፃነት ማቅረብ ይችላል። ምክንያቱም ልዑላችን ፍጹም ዲሞክራሲያዊ የሆነ ልዑል ስለሆነ ነው። በገደብ አልባ የአስተሳሰብ ነፃነትና በገደብ አልባ የአኗኗር ስርዓት ያምናል። ልፋትና ጥረቱም ለእኛ በነፃነት መኖር ነው። ማንም ሳይገድበን በመሰለን መንገድ የመጓዝ፣ የመሰለንን ተግባር የመፈጸም፣ ያሻንን ጥያቄ መጠየቅና ምላሽም የማግኘት መብት ልዑላችን ሰጥቶናል። ሁሉን እንድንችል ደግሞ የሁሉንም መልስ ማግኘት ያስፈልገናል። ልዑላችን ሁሉም ጥያቄ እንዲመለስልን ይፈልጋል። አስፈላጊ ከሆነም ራሱ ወርዶ ምላሽ ሊሰጠን ይችላል። ስለዚህ ይህን በመጠየቁ ማኩረፍ አያስፈልግም። ዋናው ነገር ምላሽ መስጠት መቻል ነው። በልዑላችን ዘንድ የሚጠላውና የሚያስቀጣው ተግባር አይቻልም የሚል ቃልና የታዘዘውን ትዕዛዝ አለመፈጸም እንጂ ሌላው ሁሉ መብት ነው። ስለዚህ ነፃ ሁኑ። ነፃ ጥያቄ ማቅረብንም አደንቃለሁ፣ ምላሹንም እሰጣለሁ። መልካም አይበለውና ልዑላችን ድል ባያደርግ ምን ይከሰታል ነው ጥያቄው። ልዑላችን በበላይ አካሉ ላይ ቢሸነፍ ምድርና ሰዎቿ ምን ይሆናሉ? ምንስ ይፈጠራል ነው። እርር ድብን ፍርጥ ትሏታላችሁ እንጂ ልዑላችን አይሸነፍም። የፍጻሜው ጦርነትን ጥንቅቅ አድርጎ ያሸንፋል። ማሸነፉን ባያውቅ ይህንን ሁሉ የብዙ ሺህ ዘመናት ጥረት ባላደረገ። መጨረሻም እንዳንተ ግምትና ምናልባትም ምኞት ቢሆን ምን አደከመኝ ላላሸንፍ ብሎ አርፎ ቁጭ ባለ ነበር። እርሱ እንደ ዱቼ ሙሶሊኒና እንደ አዶልፍ ሂትለር ጅል ወታደር አይደለም በማያሸንፈው ጦርነት ውስጥ ዘው ብሎ የሚገባው። ስለዚህ ያሸንፋል። አንተም አያሸንፍም አላልክም። እንዲያው ቢሆን ብለን ብናስብ ነው ያልከው። ይህን ጥያቄ እንዳልኩት መጠየቅህ መብት ስለሆነ ጠይቀሃል። ምላሽ የማግኘት መብትም አለህና ታገኛለህ። ለማንኛውም ሲሉ ጀመሩና መድረኩ ላይ በቄንጥ ራመድ ራመድ እያሉ ቀጠሉ። ለማንኛውም ምን ሊሆን እንደሚችል ወይንም ምን እንደሚከሰትና ምን እንደሚሆን ላስረዳ። ምድር በተባለችው ፕላኔት ያለው ነገር በሙሉ አራት ነገር ብቻ ነው። ሰው፣ እንስሳ፣ ወፍ፣ ዛፍ፣ አሳ፣ አሳ ነባሪ፣ ሜርኩሪ፣ ፕላቲኒየም፣ diamond፣ እንቁ፣ አልማዝ፣ ብር፣ ነሐስ፣ መዳብ፣ አሉሚኒየም፣ ብረት፣ ቆርቆሮ፣ ወረቀት፣ ብዕር፣ ገለመሌ ገለመሌ ገለመሌ። ህዋ ላይ ካሉ ጥቃቅን ሞለኪሎች ጀምረህ እስከ ድንጋይ፣ እስከ ባህር ወንዝ፣ ሐይቅ፣ ውቅያኖስ፣ ሁሉም የምድራችን ነገር የአራት ነገር ውጤት ብቻ ነው። በዚች ምድር ስትኖር ስለምንም ነገር እውቀት ቢኖርህ ስለ አራት ነገር ብቻ ነው ያወቅከው። ምንም አይነት ጥበብ ቢኖርህ፣ ምንም አይነት የረቂቅ ቴክኖሎጂ ውጤት ባለቤት ብትሆን፣ ምን ብታውቅ፣ ምን ብትራቀቅ፣ ስለ አራት ነገር ብቻ ማወቅህ ነው። ምንም ነገር ብትሰራ እነዚህ አራት ነገሮችን ተጠቅመህ ነው። ማናቸውንም አይነት እውቀትና ጥበብ ቢሰጥህ እውቀትህም ሆነ የእውቀትህ ውጤቶች በአራት ነገሮች ላይ ተመስርቶ ስለ እነዚያ የአራት ነገሮች ለማወቅ የሚጠቅም የጥረትህ ውጤት አራት ነገሮች ብቻ የሚያስገኝልህ ነው የሚሆነው። ልዑላችን አዲሲቷን የምድር መንግስት መስርቶ ከኛ እገዛ ጋር ድል አድርጎ የህይወት ዛፍ ያለበትን ክልል በቁጥጥሩ ስር በማድረግ ይሁን በምትል አንዲት ቃል ብቻ የምድርን ህይወት ማስቀጠል ሲችል ምን ማድረግ መቻሉ ነው? እነዚህ አራት ነገሮች ለዘላለም ማስቀጠል መቻሉ ነው። ይህንን ማስቀጠል ማለት ደግሞ ካለመኖር ወደ መኖር የመጣችውን ምድር ተመልሳም ከመኖር ወደ አለመኖር ልትወሰድ የተዘጋጀችውን ምድር ከመኖር ወደ መኖር መግታት ማለት ነው። ይህም ማለት እነዚያ አራት ነገሮች ሳይወሰዱ ማስቀረት መቻልና አስጠብቆ ለዘላለም ማስቀጠል መቻል ማለት ነው። ይህም ምን ማለት ነው? እነዚያኑ አራት ነገሮች ብቻ በቁጥጥር ስር ማዋል ማለት ነው። ስለዚህ ይሄ መሆን ካልቻለ ምድርና በውስጧ ያለው ነገር በሙሉ ወደ ነበረበት ወደ አራት ነገርነቱ ይመለሳል ማለት ነው። ልብ በሉ፣ ሰው ከአፈር፣ ከውሃ፣ ከነፋሳትና ከእሳት ተውጣቶ የተፈጠረ ነው። ምድርም ሆነች በውስጧ ያለው ነገር በሙሉ ከነዚህ አራት ነገሮች ውጭ አይደለም። ከፍ ስንልና ወደ ሌላ ፕላኔት ስንሄድ ግን ሌላ ህይወት አለ። ሌላ አይነት ህይወት፣ ሌላ አይነት ፍጡር፣ ሌላ አይነት አስተሳሰብ፣ ሌላ አይነት እውቀት፣ ሌላ አይነት ጥበብ፣ የዘመን አቆጣጠር፣ ሌላ አይነት ፍጥረት፣ ሌላ አይነት ምግብ፣ ሌላ አይነት ማዕድን፣ ሌላ አይነት ብዙ ነገር፣ ፍጹም ሌላ አይነት። ያ ሁሉ ነገር ከልዑላችን የተሰወረ አይደለም። ሁሉንም ነገር ተቆጣጥሮ የኛ ከማድረጉ በፊት ግን የመጀመሪያው ተግባራት እና የቤት ስራ እኛና እናንተን የሰው ልጆችን እንዲሁም በስሩ ያሉ እልፍ አእላፍ ወታደሮችን ይዞ የመጀመሪያውን መጨረሻ የሆነውን ምድር ላይ የሚካሄደውን የፍጻሜ ጦርነት ድል ማድረግ ነው። ድል ካደረገ በኋላ ነው ጥያቄው። ምላሹ ያደርጋል የሚል ነው። ቢሆንም ብለን ብናስብና ድል ሳያደርግ ቢቀር ግን ምድርና በውስጡ ያለው ነገር ሁሉ ወደ ቀድሞ አራት ነገርነቱ ይመለሳል። ወርቅ፣ አልማዝ፣ እንቁ፣ diamond፣ ብር፣ ነሐስ፣ መዳብ፣ ብረት፣ ቆርቆሮ፣ ማግኔት ወዘተ ወደ አፈርነታቸው ይመለሳሉ። ይሄ ሁሉ ህንፃ፣ ይሄ ሁሉ አውሮፕላን፣ ታንክ፣ መንኮራኩር፣ የጦር መሳሪያ፣ መስታወት ወዘተ የአፈር ውጤት ነው። እብነ በረዱ ድንጋይ ነው። ድንጋዩም አፈር ነው። አልማዝ፣ diamond ወዘተ ሁሉም አፈር ነው። ከ diamond እስከ መስታወት፣ ከወርቅ እስከ እንቁ ሁሉም አይነት ማዕድን የድንጋይ ወይም የአፈር አይነት ውጤት ነው። ብረታ ብረቶች ሲበየዱና ተገጣጥመው ይሄ ሁሉ ቁሳቁስ ተሰርቶባቸው ስታዩ የሌላ ነገር ውጤት አይምሰሏችሁ። የተበየደው በእሳት ነው። ጌጣጌጡም ሆነ ጦር መሳሪያው የቀለጠው በእሳት ነው። የእሳትና የአፈር ውጤት ነው። ኮምፒውተርም ይሁን ስልክ፣ አቶሚክ ቦምብም ይሁን ሌላ አፈር፣ እሳት፣ ነፋስ፣ ውሃ ተቀይጠው ያስገኙት ውጤት እንጂ ሌላ አምስተኛ ግብአት የላቸውም። አምስተኛ ግብአት በምድራችን ላይ የለም። ሁሉም የአራት ነገር ውጤት ብቻ ነው። የሚቀልጥበት የሙቀት ዲግሪ መጠን ከፍና ዝቅ እያለ እሳትና ውሃን በመጠቀም አፈርና ነፋስን በመጠቀም ተመጥኖ የተሰራ ስራ ነው። ምድርን እንዲህ አስጊጦ አሳምሮና አንቆጥቁጦ የገነባት። ኤሌክትሪኩም ሆነ ነዳጁ፣ ዘይቱ፣ ከሰሉም ሆነ ሜርኩሪው አንዱ ካንዱ እየተጣመረና እየተቀመመ እየተዋሃደና እየተጣራ እየተከለሰ እየተቀየጠ እየተብላላ እየቀለጠ እየቀዘቀዘ እየተቀጠቀጠ በኬሚስትሪ፣ በፊዚክስ፣ በባዮሎጂ ቀመር እየተቀመረ የተሰራ ሁሉም ነገር ግን ከአፈር፣ ከውሃ፣ ከነፋስ፣ ከእሳት ብቻ፣ እደግመዋለሁ፣ ብቻ የተሰራ ነው። እነዚህን አራት ነገሮች ብቻ በመጠቀም ነው ምድር እዚህ ደረጃ የደረሰችውና ሕዝቦቿም በእንደዚህ አይነት የስልጣኔ ጣራ መድረስ የቻሉት። እነዚህን አራት ነገሮች ብቻ ተጠቅሞ ነው ከአራት ነገሮች የተፈጠረውን ሰው ይህንን ሁሉ ነገር መፍጠርና መስራት የቻለው። ይህንን ተጠቅመን እዚህ እንድንደርስ ያደረገው ደግሞ ልዑላችን ነው። ስለዚህ ድል ቢደረግ ሁሉም ነገር ወደየቦታው ይመለሳል። እንቁ፣ አልማዝና ወርቅ በሰው እጅም ይሁን በራሳቸው ጊዜ አሊያም በሌላ አካል የቀለጡበት እሳት ወደ እሳትነቱ፣ በውስጣቸው የነበረው ንጥረ ነገር ወደ አፈርነቱ፣ ቀልጠው የተበጠበጡበት ፈሳሽ ወደ ውሃነቱ፣ ቅርጽ እንዲይዙ የተደረገበት የአየር ግብአት ወደ ነፋሳትነቱ ይመለሳል። ሁሉም ግብአቶች በረቂቅ ጥበብ ተሰርተው አንድ ነገር ሆነው ስም ተሰጥቷቸው እንትን ተብለው የሚጠሩ ነገሮች በሙሉ ውህደታቸው ቀርቶ ወደየቦታቸው ወደየአይነታቸው ይመለሱና አንድ ነገር መሆናቸው ቀርቶ ወደ አራት ነገርነታቸው ተመልሰው አራት ነገር ይሆናሉ ማለት ነው። ይሄ ሁሉ ህንፃ ፈርሶ ዱቄት ሲሆን መስታወትና ግንቡ ወደ አፈርነቱ፣ ብረታ ብረትነቱ፣ የተበየደለት እሳት ወደ እሳትነቱ፣ ተቦክቶ ያጣበቃቸው ሲሚንቶ ወደ ውሃው ወደ ውሃነቱ፣ ብሎኬቱ ወደ አፈርነቱ፣ መብራትና ሽቦ፣ ወንበር፣ ጠረጴዛው ወደ አፈርነቱ፣ ሁሉም ነገር ተሳስቦ ወደየመሰብሰቢያው ወደየአይነቱ ወደየቦታው ይመለሳል። አየር ወደ ነፋሳትነቱ፣ ፈሳሽ ወደ ውሃነቱ፣ ተቀጣጣይ ነገር ወደ እሳትነቱ፣ ማዕድንና ድንጋይ ወደ አፈርነቱ፣ ቁሳቁስ ብቻ አይደለም ወደ አራት ነገርነቱ የሚመለሰው ሰውም ወፍም ዛፍም እንስሳውም ሁሉም ጭምር እንጂ። ምክንያቱም ሁሉም የአራት ነገር ውጤት ነውና። ዛፍም ሆነ እጽዋት የአየርና የውሃ የአፈርና የሙቀት ወይም የፀሐይ ብርሃን ማለትም የእሳት ውጤት ናቸውና። የሰው ሰውነት አጥንትና ስጋ፣ ቆዳው እንዲሁም መላው የውስጥ አካሉ ዓይን፣ ጸጉር፣ ጥርስን ጨምሮ ወደ አፈርነቱ፣ ደሙም ወደ ፈሳሽነቱ፣ ወደ ውሃነቱ፣ የሰውነት ሙቀትም ወደ እሳትነቱ፣ በደም ስሩ ያሉ አስተላላፊ ቱቦዎች በአንጀት፣ በሳምባ፣ በወዘተ ውስጥ ያሉ ኦክስጅኖች ወደ ነፋሳትነታቸው ይመለሳሉ። የሰውነታችንም ሴሎች እንዲሁ ወደ አፈርነታቸው። በመጨረሻም የህይወት እስትንፋስ እፍ የተባለበት ሰው ኦክስጅኑን ማለትም ነፍሱን ለበላይ አካሉ ያስረክባል። ልዑላችንን የመረጠ እስትንፋሱን ለልዑላችን ይሰጣል። የሰውን ስሜት ህዋሳት አጣምሮ የያዘውን ነገር ነው ነፍስ የሚባለው። የበላይ አካሉ በሰው ላይ ነፍስ ሲዘራበት ወይም እስትንፋሱን ሲያካፍለው የሰውን ስሜት ህዋሳትን አጣምሮ የያዘው ነገር ነው ነፍስ የሚባለው። የበላይ አካሉ በሰው ላይ ነፍስ ሲዘራበት ወይም እስትንፋሱን ሲያካፍለው በጥምር ያገኘው ቁስ አካል ያልሆነ ረቂቅ የኦክሲጅን ሚስጥር ነው። ስለዚህ የበላይ አካሉ ነፍስ የሚባለው ነገር ከሰዎች መልሶ ማግኘት ይሻል። ልዑላችንም በእሱ እንድናምን የሚፈልገው ይህንን በመሻት እና እሱንም ተጠቅሞ አቅሙን በማጎልበት የብዙሃኑ ሰው ምርጫና ፍላጎት እሱ መሆኑን ያረጋግጥበት፣ እንደ ኃይል የሚጠቀምበት ተጠቅሞ የሚያሸንፍበት ዘንድ ነው። የበላይ አካሉ ይሄ እንዳይወሰድበት ነው የሰው ልጅ እንዳይሰለጥን የፈለገው እና ራሱን የማወቅ መብትን ጨምሮ አጠቃላይ የማወቅና የመሰልጠንን ሚስጥር ሰው እንዳያውቅ አድርጎ ገደብ ጥሎበት የነበረው። ልዑላችን ደግሞ ይህንን ተቃውሞ ነው ለሰው አስቦ እውቀትን ገልጦ ለእኛ ነጻነት ሲል ጦርነት ውስጥ የገባው። ዛሬም ድረስ ለመጨረሻው ጦርነት እየተዘጋጀ ያለው። ልፋቱም ከንቱ አልሆነም። ይኸው በእርሱና በበታቾቹ አማካኝነት የሰው ልጅ ሰልጥኖ ራሱን አውቆ እዚህ ደረጃ ላይ ደርሶለታል። ይሄ በበላይ አካሉ እንዳይወሰድብን ይፈልጋል። ለዚህ ደግሞ እኛ አስፈልገነዋል። በደንብ እንደተገለጸላችሁ የልዑላችን የበላይ አካሉ መላእክት በፍጻሜው ጦርነት ዘመናቸውን ጠብቀው ሲሰለፉ የቁጥር መበላለጥ ይኖራልና ይህንን የቁጥር መበላለጥ ልዑላችን በእኛና በእናንተ እንዲሁም በየህዝባችሁ ተክቶ ይዋጋል። በእኛ ነፍስ ነፍሱን አጎልብቶ ይፋለማል። የሳጥናኤል ጎል ኢትዮጵያ።